بسم الله الرحمن الرحيم. إن الحمد لله نحمده ونستعينه ونستغفره ونعوذ بالله من شرور أنفسنا ومن سيئات أعمالنا. من يهده الله فلا مضل له ومن يضلل فلا هادي له. وأشهد أن لا إله إلا الله وحده لا شريك له وأشهد أن محمدا عبده ورسوله صلى الله عليه وآله وسلم። እንደሚታወቀው አሽዓሪዮች አላህ ስብሓነሁ ወተዓላ ራሱን ከገለጸባቸው መገለጫዎችና ባህሪዎች ውስጥ ጥቂቶቹን እንጂ አይቀበሉም። ከማይቀበሏቸው የአላህ ስብሓነሁ ወተዓላ ባህሪዎችና መገለጫዎች ጥቂቶቹን እንመለከታለን። በመጀመሪያ ደረጃ ለመሆኑ አላህ ስብሓነሁ ወተዓላ ራሱን የገለጸባቸውን መገለጫዎችና ባህሪዎች ሳይቀበሉ በቀሩ ጊዜ እንደ ምክንያት የሚያቀርቡት ዋና ነገር ምንድን ነው? በርካቶች ምንድን ነው የሚሉት? ዓቅል ይህንን አይቀበልም፣ ዓቅል ይህንን አይቀበልም፣ ዓቅል ወደ እሱ አላመላከትም። እንግዲህ ዳኛ ያደረጉት ዓቅላቸውን። ለዚህ ነው አንዳንዶቻቸው ምን ብለዋል? ዓቅልና ነቅል በተጋጨ ጊዜ፣ ዓቅል ከኪታብና ከሱና ማስረጃዎች ጋር ባልገጠመ ጊዜ ልናስቀድም የሚገባን ዓቅል ነው። ምክንያቱም መሰረቱ ዓቅል ነውና። እንግዲህ ተመልከቱ ዓቅሎቻቸውን በአላህ ስብሓነሁ ወተዓላ ኪታብ ላይና በመልእክተኛው ሱና ላይ እንዴት ዳኛ እንዳደረጉ። በእርግጥ ነው ዓቅል ሊቀደም ይገባዋል ብለው ባሉ ጊዜ የትኛውን ዓቅል እንደፈለጉበትም ግልጽ አይደለም። ምክንያቱም የሰዎች ዓቅል የተፋወት አንድ አይነት ደረጃ ላይ አይደለም። የጀህሚዮች ዓቅል አለ፣ የሙዕተዚላ ዓቅል አለ፣ የአሻዒራ ዓቅል አለ፣ የአህሉ ሱና ወልጀማዓ ዓቅል አለ። የትኛውን ዓቅል ነው የፈለጉበት? ሐታ አሻዒሮች እንኳን አንድ ደረጃ ላይ አይደሉም። እነሱም ራሳቸው ውስጥ መጣረስ አለ፣ መፋለስ አለ፣ አለመስማማት አለ። ለማንኛውም ግን አላህ ስብሓነሁ ወተዓላ ነገሮቻችንን ወደ ዓቅል እንድንመልስ አይደለም ያዘዘ፣ ወደ ኪታብና ወደ ሱና እንጂ። فإن تنازعتم في شيء فردوه إلى الله والرسول፣ በአንዳች ነገር የተከራከራችሁ እንደሆነ መልሱት ወደ አላህና ወደ መልእክተኛ፣ ወደ ኪታብና ወደ ሱና ነው የተባለው። አሻዒሮች ከማያሰርቷቸው ባህሪዎችና መገለጫዎች ውስጥ ጥቂቶቹን እንመለከታለን። አንደኛው ሲፈቱል መሐባ፣ አላህ ስብሓነሁ ወተዓላ ራሱን ሲገልጽ إن الله يحب المتقين ብሏል። إن الله يحب المحسنين፣ إن الله يحب المتطهرين። አሳማሪዎችን ይወዳል አላህ ስብሓነሁ ወተዓላ ራሱ እንደገለጸ፣ የተቅዋ ባለቤቶችን ይወዳል ራሱ እንደገለጸ፣ የጠሃራ ባለቤቶችን ይወዳል ራሱ እንደገለጸ። መልእክተኛው ዓለይሂ ሰላቱ ወሰላምም አላህ ተባረከ ወተዓላን በዚህ ገልጸዋል። አሻዒሮችን እዚህ ላይ ምን ይላሉ? አይ አላህ ስብሓነሁ ወተዓላ ይወዳል ተብሎ አይባልም። ለምን? ይወዳል ባልን ጊዜ የሚይዘን ነገር አለ፣ ወደሚወደደው አካል መዘንበል። ለምሳሌ አንድ አካል አንድን አካል በወደደ ጊዜ ወደ እሱ የመዘንበል ነገር አለው። ይሄ ደግሞ ለአላህ ስብሓነሁ ወተዓላ የሚገባ አይደለም። ስለዚህ አላህ ይወዳል ብለን ካልን አላህ ስብሓነሁ ወተዓላን ከፍጡራን ጋር ማመሳሰል ይሆንብናልና አላህ ይወዳል ሊባል አይገባውም። መልሳችን ምን ይሆናል? እኛ አላህ ስብሓነሁ ወተዓላ ይወዳል ብለን ስንል የአላህ ስብሓነሁ ወተዓላ ውዴታ እንደ ፍጡራን ነው ብለን እያልን አይደለም። በል የአላህ ስብሓነሁ ወተዓላ ውዴታ ከፍጡራን የተለየ ለመሆኑ ቅንጣት ታክል ጥርጥር የለን። ታዲያ እዚህ ላይ የተፈለገው ምንድን ነው? إن الله يحب المتقين، يحب المحسنين، يحب المتطهرين። ይወዳል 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 እየተባለ ነው። ምንድን ነው የተፈለገው እዚህ ላይ ተብለው ሲባሉ ያሉ፣ አይ እዚህ ላይ የተፈለገው إرادة النعمة፣ አላህ ስብሓነሁ ወተዓላ በጸጋ ለማጣቀም መፈለጉ ነው። ጸጋን ለመስጠት መፈለጉ ነው። እኛ አላህ ስብሓነሁ ወተዓላ ይወዳል ብለን በገለጽን ጊዜ ያነሱትን ጥያቄ እዚህ ላይ ማንሳት ይቻላል። እዚህም ላይ ተመሳሰለባችሁ። ምክንያቱም እኛም ለወዳጆቻችን ለቅርቦቻችን ጸጋን ለመስጠት እንፈልጋለን። ስለዚህ ተመሳሰለባችሁ። በዚህ ጊዜ እነሱ ምን ያሉ? የአላህ ስብሓነሁ ወተዓላ ጸጋን ለመስጠት መፈለግ የተለየ ነው ከፍጡራን። ምን እናለን እኛ? መጀመሪያውኑ አላህ ስብሓነሁ ወተዓላ ይወዳል፣ የአላህ ስብሓነሁ ወተዓላ ውዴታ ግን እንደ ፍጡራን አይደለም ብላችሁ ለምን አትሉም እንላችሁ። ሌላኛው ሲፈቱ ረሕማን፣ አላህ ስብሓነሁ ወተዓላ አራሕማን አራሒም ብሎ ራሱን ገልጿል። አዛኝ እንደሆነ ለባሮቹ ግልጽ አድርጓል። ዙ ረሕማ የእዝነት ባለቤት እንደሆነ ግልጽ አድርጓል። መልእክተኛው ዓለይሂ ሰላቱ ወሰላም አላህ ተባረከ ወተዓላ ለባሮቹ አዛኝ እንደሆነ ግልጽ አድርገዋል። አሻዒሮች መጡና ምን አሉ? አይ አላህ ስብሓነሁ ወተዓላ ያዝናል ተብሎ ትልቁ ሙግታቸው እኮ ከኛ ጋር አይደለም ከኪታብና ከሱና ጋር እንጂ። አላህ እንደሚወድ ግልጽ ያደርጋል። እነሱ አይ አላህ ስብሓነሁ ወተዓላ ይወዳል ተብሎ ይባላል። አላህ ስብሓነሁ ወተዓላ አዛኝ እንደሆነ ግልጽ ያደርጋል። እነሱ ይመጡና ይላሉ አይ አላህ ስብሓነሁ ወተዓላ አዛኝ ነው ተብሎ። ሌሎች በርካታ ባህሪዎችና መገለጫዎችም ላይ ተመሳሳይ ነገር ይላል። ለዚህም ነው እኮ ልብ ብላችሁ እንደሆነ እኛ ሀገር ላይ የተለያዩ ፊቅሆች በሚቀሩ ጊዜ ቢስሚላህ ራሕማን ራሒምን በተመለከተ ምንድን ነው የሚሉት? በትንንሽ ኒዕማዎችና በትልልቅ ኒዕማዎች አጣቃሚ በሆነ። ሱብሓነላህ፣ አላህ ስብሓነሁ ወተዓላ ራሱን በእዝነት ይገልጻል። እነሱ ይመጡና ይላሉ አይ አላህ ተባረከ ወተዓላ አዛኝ ነው ተብሎ አይባልም። የተፈለገው እዚህ ላይ ምንድን ነው? በጸጋዎች ማጣቀም። ምክንያቱም አላህ ስብሓነሁ ወተዓላ አዛኝ ነው ብለን ያልን እንደሆነ አላህን ከፍጡራን ማመሳሰል ነው። አላህ ስብሓነሁ ወተዓላን ከፍጡራን ጋር ማመሳሰል ነው። ስለዚህ ማመሳሰሉ እንዳይገኝ ምን ልንል ይገባል? በጸጋዎች ማጣቀም። ያው እዚህም ላይ ተመሳሳይ ጥያቄ ማንሳት ይቻላል። የአላህ ስብሓነሁ ወተዓላ ባሮችን በጸጋዎች ማጣቀምን ይፈልጋሉ፣ ያጣቅማሉ በአቅማቸው ማለት ነው። ስለዚህ ተመሳሰለባችሁ እንላቸዋለን። በዚህ ጊዜ የአላህ ስብሓነሁ ወተዓላ በጸጋዎች ማጣቀም እንደ ፍጡራን አይደለም ብለው ይላሉ። ምን ይሆናል መልሳችን? መጀመሪያውኑ አላህ ያዝናል፣ ነገር ግን የአላህ ስብሓነሁ ወተዓላ እዝነት እንደ ፍጡራን አይደለም ብላችሁ ለምን አትሉ? አንድ ነገር ልብ በሉ። ለምንድን ነው አሽዓሪዎች إرادة النعمة፣ إرادة النقمة፣ إرادة كذا፣ إرادة كذا ብለው የሚሉት? የመጣውን ባህሪና መገለጫ በማስበት ፈንታ ለምን ኢራዳን ስለሚያሰብቱ ወይ እናሰብታለን ብለው አላህ سبحانه وتعالى ይፈልጋል የሚለው ነገር ስለሚቀበሉ፣ ስለዚህ የማይቀበሏቸውን ባህሪዎች እየቆለመሙ ወደዚህ ይወስዳሉ። ሌላኛው ምንድነው? صفة الغضب። አላህ سبحانه وتعالى እንደሚቆጣ ግልጽ አድርጓል። أن غضب الله عليها إن كان من الصادقين። የሊዓን ሕክም ላይ የመጣ ነው። መረጋገም ተብሎ የሚባል የአላህ سبحانه وتعالى እርግማን በሷ ላይ ይሁን። ነቢዩ صلى الله عليه وسلم ሐዲታቸው ላይ إن الله غضب اليوم غضبا አሉ። يوم القيامة ማለት አላህ سبحانه وتعالى ዛሬ ቁጣን ተቆጥቷል። لم يغضب قبله مثله፣ ከዚህ በፊት የእሱን አምሳያ ቁጣ አልተቆጣም። يوم القيامة አላህ سبحانه وتعالى ይቆጣል። አላህ تبارك وتعالى ራሱን በገضብ በቁጣ ገልጿል። እንደሚቆጣ ግልጽ አድርጓል። መልእክተኛውም عليه الصلاة والسلام። አሻዒሮች ግን ይላሉ አይ እዚህ ላይ የተፈለገው إرادة النقمة ነው። አላህ سبحانه وتعالى መቅጣትን መፈለጉ ነው። ለምን ለአላህ سبحانه وتعالى ቁጣን ያሰበትን እንደሆነ ቁጣ ብሎ ማለት እኮ እንዲህ አይነት ነገር ይታይበታል፣ እንዲህ አይነት ነገር ይከተለዋል እያሉ እኛ ላይ የሚታዩ የተለያዩ ነገሮችን ይገልጻሉ። ለምሳሌ የደም መፍላት፣ የጅማት መገታተር ምናምን እያሉ ማለት ነው። سبحان الله፣ አላህ تبارك وتعالى ይቆጣል። ከይፍያው አይታወቅም፣ ሁኔታው ምን ይመስላል አይታወቅም። እንደገና የአላህ سبحانه وتعالى ቁጣ እንደ ፍጡራን ቁጣ አይደለም። እሺ ምንድነው እዚህ ላይ የተፈለገው ሲባሉ إرادة النقمة፣ አላህ سبحانه وتعالى መቅጣትን መፈለጉ ነው ብለው ይላሉ። طيب እንደዚህማ ከሆነ እኛ መቅጣትን እንፈልጋለን። ተመሳሰለባችሁ። አይ አላህ سبحانه وتعالى መቅጣት መፈለግ እንደ ፍጡራን አይደለም ብለው ይላሉ። መጀመሪያውኑ አላህ سبحانه وتعالى ይቆጣል፣ ነገር ግን የአላህ سبحانه وتعالى ቁጣ እንደ ፍጡራን አይደለም ለምን አትሉም እንላቸዋለን። እዚህ ሁሉ ውስጥ እዚህ ሁሉ ተሕሪፍ ውስጥ በሚገቡ ጊዜ፣ ተእዊል ውስጥ በሚገቡ ጊዜ መሰረታቸው ምንድን ነው ከተባለ ያሳለፍነው መግቢያ ላይ ከዓቅል ጋራ አይገጥምም፣ ከዓቅል ጋራ አይሄድም። ዓቅላችን ይህንን አይቀበልም። ከመቼ ወዲህ ነው ዓቅል ዳኛ የተደረገው? በኪታብና በሱና ላይ። ኪታብና ሱና በዓቅል ላይ ዳኛ ነው። ኪታብና ሱና በእኛ ላይ ዳኛ ነው። እኛ በኪታብና በሱና ላይ ዳኛ ሊሆን እኛ በኪታብና ሱና ላይ ዳኞች ልንሆን አንችልም። ዓቅል በኪታብና በሱና ላይ ዳኛ ሊሆን አይችልም በጭራሽ። والله تعالى أعلم። والسلام عليكم ورحمة الله وبركاته።